ይኸውና ጤፉ የመስቀል ጤፍ ነው። እኔ ዛሬ የምጠቀመው ማለት ነው። ይሄ ivory የሚለው ነጩ ጤፍ ማለት ነው። እዚህ ጋር ivory ይላል። Make sure መስቀል እንደሚል፣ ምክንያቱም መስከረምም የሚል ጤፍ አይቻለሁ፣ ሞክሬዋለሁ። እንጀራው ግን ጥሩ አይደለም። መስቀልን የሚወዳደረው የለም። አሁን እኔ እናንተ ለራሳችሁ የሚበቃችሁን ያህል እኔ ይሄንን ነፍቼዋለሁ። እንዳለ አይደለም የምትጠቀሙት፣ ንፉት። ሌላ find out ያረኩት እስከ እቃው ሳትገለብጡ በዚህ ያስቀምጡት ነው የሚሉት። እኔ አሁን ይሄንን በደንብ እንደዚህ ካደረኩት በኋላ ይሄንን በላስቲክ አስረዋለሁኝ ማለት ነው። ምንም ነገር ወደ ውስጡ እንዳይገባ ማለት ነው። ከዛ እርሾዬ ያ የተረፈው የመጨረሻ ተርፎ ከእንጀራ የተረፈው እርሾ ነው። ይሄ ነው። አጥልየው እመጣለሁ። ከላይ አጥልሉት ጥቁሩን ነገር ማለት ነው። ያው እርሾ ሲቀመጥ ከላይ ጥቁር ይሆናል። እሺ normal ነው። ከዛ በኋላ ሙቅ ውሃ ነው የምጨምርበት በእርሾ ላይ ማለት ነው። በእርሾ ላይ ሙቅ ውሃ ጨምሬ እጄን በደንብ እስከዚህ ድረስ በደንብ በሳሙና ታጥቤዋለሁ ማለት ነው። በንጹህ እጅ ስለምናቦካው፣ ያው በእጃችን ስለምናቦካው ማለት ነው። By the way እርሾ በዛ አልበዛ አያጨናንቅም። የሚያጨናንቀው እንትን ነው፣ አብሲት፣ የአብሲት መጠን ነው ዋናው። እሺ የእርሾ መጠን ቤታችሁ የተረፋችሁን፣ እኔ መጨረሻ ላይ የተረፈኝን ሊጥ ነው የማስቀምጠው ውሃ ጨምሬበት ማለት ነው። ሁሉንም ጨምሬዋለሁ። Tricky ው part ይሄ ነው እንግዲህ። ስታቦኩ never በቀዝቃዛ ውሃ እንዳታቦኩት። የዚህ ሀገር ጤፍ እንደ ኢትዮጵያ ጤፍ አይደለም። አንደኛ በደንብ መታሸትን ይፈልጋል፣ ሁለተኛ ደግሞ ሙቅ ውሃን ይፈልጋል እና በሙቅ ውሃ ነው የማሸው። የሚገርማችሁ ነገር እኔ እንደውም ዛሬ ውሃ ጣድኩኝ። በጣም ፈልቶ በጣም ሞቆብኛል። ቆይ ልበርዘው ማለት ነው። ኃይል ፈልቷል። እጄን እንዳያቃጥለኝ ልበርዘው። ይኸው ሙቅ ውሃ ማለት ነው። እያየን እናሻለን። እጄ እንግዲህ ነግሬያችኋለሁ ንጹህ ነው። በደንብ እናሸዋለን ማለት ነው። እና እዚህ ጋር please ቀዝቃዛ ውሃ ነው። በቀዝቃዛ ውሃ ካቦካችሁት እንደ እንጨት ድርቅ ነው የሚልባችሁ። እሺ ገና በሁለተኛው ቀን እንጀራው ድርቅ ነው የሚለው። እንግዲህ የመጠን ጉዳይ ያው እናንተ እንደ ቤተሰባችሁ ማለት ነው። እና በደንብ ማሸትን ይፈልጋል ብያችኋለሁ። በሙቅ ውሃ ማለት ነው። ይሄ ቀላሉ part ነው። ይሄ ዋናው ነገ ነው። ነገ ዛሬ አብኩታችሁ እንግዲህ ነገ እኛ ደግሞ በጣም ቁምጠጥ ያለ እንጀራ እንፈልጋለን ካላችሁ 2 ቀን ማሳደር። እኔ ግን ይሄ አንድ ቀን ያሳደርኩት ተስማምቶኛል። አንደኛም ለሆድም ቆንጆ ነው። ጤፍ ብቻውን ነው። በቃ እንትኑ taste ኡ እኔ ተስማምቶኛል። እናንተ ቁምጠጥ ያለን የምንፈልገው ካላችሁ even እንኳን አሁን ሙቀት ነው፣ በ winter ም ቢሆን እኔ የአንድ ቀን ነው የምጋግረው ማለት ነው። ዛሬ አብኩቼ ነገ ሀብሲት ስጨምር ደግሞ እናያለን። ሀብሲት ብቻ መብዛት የሌለበት ነገር በጣም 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 ማስጠነቅቃችሁ፣ አብሲት ከበዛ የዚህ ሀገር ጤፍ አሜሪካን ሀገር የምትኖሩ ታውቁታላችሁ። ብዙ አብሲት ካረጋችሁበት ቅልጥልጥለጥ ነው የሚለው። አቅም ያጣና ከምጣዱ ላይ ራሱ አልወጣ ነው የሚላችሁ። እና የኔን experience ልንገራችሁ ብዬ ነው። አብሲት ከሚበዛ ቢያንሰው ይሻላል። መጀመሪያ ላይ ለምትለማመዱ ሰዎች አብሲቷን በጣም በትንሹ አርጉና ከዛ በደንብ expert ስትሆኑ የእንጀራ ማለት ነው በራሳችሁ ታውቁታላችሁ ማለት ነው። ለምን የኔ mistake ለሌላ ሰው መማሪያ እንዲሆን ፈልጌ ነው። እሺ ቪዲዮ እንዳይረዝምብኝ ነው። እስቲ አብኩቸው መጣው። ይሄንን ላሳያችሁ ብዬ ነው።
እዩት ውፍረቱ ማለት ነው። በጣም ያልቀጠነ፣ በጣምም ደግሞ ድርቅ ያላለ፣ ላላ ነገር ያለ፣ አያችሁት? እንደዚህ ላላ ነገር ያለ ማለት ነው። በቃ በደንብ ነው ያሸሁት። እንግዲህ እሱ አንዱ tricky part ነው። የዚህ ሀገር ጤፍ፣ የአሜሪካ ጤፍ ልብ በሉ፣ በደንብ መታሸትን ይፈልጋል። አሁን እኔ ይሄንን ከላይ ውሃ ብቻ ነው የማደርግበት ማለት ነው። በቃ ውሃ እንደዚህ ያደርግበታለሁ። ነገ ነው የምንገናኘው። እሺ ቤተሰብ፣ like እና subscribe ከቻላችሁም share ማድረግ አትርሱ። ነገ እንገናኛለን። ቤተሰብ እንግዲህ ይኸውና ሲያድር ማለት ነው። ዛሬ ሲያድር ምን እንደመሰለ ላሳያችሁ። ሊጡ ማለት ነው እንደዚህ ይሆናል። ጠጋ ብዬ ጠጋ አድርጌ ላሳያችሁ። እዩት። ትላንትና ውሃ አድርጌበት አልነበረም? ይኸውላችሁ ምጥጥጥጥ አድርጎት እንደዚህ ሆኗል። እንደምታዩት ሆኗል ማለት ነው ሊጡ። የትላንትናው ለዛሬ እንደዚህ ሆኗል። በቃ ደርሷል። እዩት። አብሲት ለመጨመር ደርሷል። አሁን ከዚህ ላይ እኔ ይሄንን ብዛቱን እዩት። እንግዲህ እንዳልኳችሁ አብሲት ከሚበዛ ቢያንስ ስለሚሻል በአይኔ ገምቼ ማለት ነው፣ በግምት በቃ ይችን የምታክል በዚህ ማንኪያ ሁለት ነገር ነው ያደረግኩት ሳልሞላ ማለት ነው። ውሃ ማለት ነው። እያያችሁ ውሃ ልጨምር እዚህ ውስጥ እዩ። ውሃ ጨምሬ እንደ እንትን እንደ ሽሮ እንደሚሆን እንዳይጓጉል፣ ይጓጉላል። ይሄ በጣም ነው የሚጓጉለው እና ቤተሰብ ከጓጎለ በቃ የመጨረሻ አስቀያሚ ነው። ምንም ከአቅማችሁ በላይ ሆኖ ከጓጎለባችሁ በማጥለያ ደርሶብኝ ስለሚያውቅ እኔ በዚህ ማጥለያ አጠለልኩት። ከጓጎለ even ስታበስሉት ራሱ እንደ ሽሮ ወጥ ነው እንግዲህ እንደዚህ እያማሰልን ልጥደው ነው በደንብ። በቃ እዚህ ጋር ይሄ እንደዚህ መሆኑን ልብ በሉ። ምንም ነገር እንደሌለው ማለት ነው ውስጡ ይኸውላችሁ። አሁን እጥደዋለሁ ማለት ነው። እና በተቻለ መጠን low ላይ አድርጉት እሺ። እና እጃችሁ ማረፍ የለበትም። ዝም ብሎ ማማሰል ነው። እንደ ሽሮ ወጥ ተክ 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 ይላል። ከኔ experience ልንገራችሁ ብዬ ነው። እና ይሄንን እኔ ሲበስል ተክ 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 ሲል በጣም ትቼ አሳይቻችሁ ወደሚቀጥለው step እንሄዳለን ማለት ነው። አያችሁት? ደርሷል ማለት ነው። ልክ እንደ ሽሮ ትክትክ ብሎልኛል። አያችሁት? እንደዚህ ይወፍራል። እጃችሁ ግን መቆም የለበትም ስታማስሉት ማለት ነው። እንዳይጓጉል እንደነገርኳችሁ። በቃ አሁን ይሄ ቤተሰብ ይሄ እዚሁ እንዳለ አጠፋውና እኔ ወደዚህ ጋር አደርገዋለሁ እንዲቀዘቅዝ ማለት ነው። አይታችሁታል አይደል? ይኸውት ይታያችኋል። Hopefully በደንብ መቀዝቀዝ አለበት። በቃ ቅዝቅዝ ቅዝቅዝ ልክ እንደ room temperature በቃ መቀዝቀዝ አለበት። እዚህ ጋር አስቀምጠዋለሁ። እሱን አስቀምጬ ሊጣችንን እናቀጥናለን ማለት ነው። የምናቀጥነው እንግዲህ በቀዝቃዛ ውሃ ነው ቤተሰብ። እሺ፣ ቀዝቃዛ ስላችሁ ከፍሪጅ የወጣ ሳይሆን ከቧንቧ ላይ በቀዝቃዛ ከምትቀዱት ማለት ነው። የሚገርማችሁ ነገር እጅ እንኳን አያስፈልገውም። በእንደዚህ ራሱ ማቅጠን ትችላላችሁ። እኔም አሁን more በለመዳችሁ ቁጥር ሁሉ ነገር እየቀለለ ነው የሚሄደው እና በፊት እኔ በእጄ ነበር የማቀጥነው፣ ምክንያቱም ቅጥነቱን ምን ያህል እንደሆነ ግምት estimate ለማድረግ ያስቸግረኝ ነበርና አሁን ግን በአይኔ ራሱ አይቼው እንደዚህ አድርጌ ስለማውቀው እጅ ሳይነካው፣ specially እጅ ሳይነካው እንደዚህ መቀጠኑ አሪፍ ነው። ከዛ ውሃ ያንሰዋል። ከዛ ምን ያህል እንደቀጠነ ላሳያችሁ ፈልጌ ነው። እንጀራ መጋገር the easiest ነገር ነው። Find out ለማድረግ ግን oh my goodness ስንቴ እንደደፋሁ ብነግራችሁ ሊጥ Unbelievable። ስደፋ እንደገና ስደፋ እንደገና ስል መጨረሻ ላይ ተገናኘን ተገናኘን ከእንጀራ ጋር ማለት ነው። አሁንም ትንሽ ይሄ ወፍራም ነው፣ አያችሁት? ወፍራም ነው። ትንሽ ውሃ ያስፈልገኛል። ጥንቃቄ ማድረግ ያለባችሁ እዚህ ጋር ይሄ የአሜሪካ ጤፍ፣ I don't know የኢትዮጵያው፣ የአሜሪካ ጤፍ ውሃ ስትጨምሩበት ቶሎ ስለሚቀጥን በአንዴ ብዙ ውሃ እንዳትጨምሩ እሺ። ለም ብሎ ነው ውሃ የሚሆነው ጤፉ ማለት ነው። ውይ ብዙ ነገሮች ነው እንትን ያልኩት እኔ የተማርኩት ከዚህ ከእንጀራ ጋራ እና አሁን expert ሆኛለሁ ነው የምላችሁ። ተመስገን አምላኬ፣ ለሰው ለማሳየትም በቃው። እና ሁለቴ ሶስቴ ምናምን ደፍታችሁ በትንሹ አብኩ። የመጀመሪያው ቀን በጣም በትንሹ፣ ቀጥሎ ያው መደፋቱ አይቀርም። በትንሹ ልክ ስትለምዱ በቃ ትገቡበታላችሁ። ምክንያቱም አንዴ ብዙ አብኩታችሁ waste ከሚሆን ማለት ነው። እሺ፣ ይሄ አሁን በጣም እንዳይወፍር ለመሰላችሁ ነገ ውሃ ከጨመራችሁበት አይኑ ይጠፋል ልትጋግሩ ስትሉ። ከዛ በፊት ይሄንን ማስተካከል ግድ ነው። ትንሽ ለምን አብሲቴም ወፍራም ነው። አሁን አይታችሁታል። እስከሚቀዘቅዝ ድረስ ነው። እዩት፣ ወፍራም ነው። እስከሚቀዘቅዝ ግን ጠብቀዋለሁ። እኔም ሲቀዘቅዝ እንገናኛለን። ይታያችኋል ብዬ አስባለሁ። ሲቀዘቅዝ እንግዲህ እንደዚህ የመወፈር ባህሪ ያለው ለዚህ ነው ቅድም ይሄንን ትንሽ ቀጠን ያደረግኩት ማለት ነው። ክፍል ይታያችኋል። እና አየዋለሁኝ አሁንም መጠኑን፣ የውፍረቱን መጠን ማለት ነው። እሺ፣ አሁን እንደዚህ እናየዋለን። እስቲ እኔ በደንብ expert ከሆንኩላችሁ እናንተ አውቀዋለሁ። በቃ እንደዚህ አድርጌ ትንሽ ወፍሯል፣ ይገርማችኋል። አሁን ይህ እንትኑ ሲጨመር ወፈረ አብሲቱ። በቃ ይሄ አሪፍ። በጣም ነው የሚጮኸው። አረፋ እስከሚያወጣ ድረስ እንደዚህ እያደረጋችሁ ድምፁ እንደዚህ በደንብ አድርጋችሁ በደንብ በቃ አረፋውን እዚህ ላይ እስከምጡ አንዴ ላሳያችሁ ብዬ ነው እንዴት አረፋ እንደሚሆን ማለት ነው። ክፍል ይታያችኋል፣ አረፋውን ማለት ነው። ይታያችኋል። እዩት። ልክ እንጀራ ነው የሚመስለው። እንደዚህ አረፋ መሆን አለበት። እሺ እዩት፣ እንትን ሊጡ በደንብ ስትመቱት እንደዚህ አረፋ ይሆናል ማለት ነው። አያችሁት አይደለ? ልክ እንጀራ ይመስላል። እንደዚህ እንደዚህ እስከሚሆን ድረስ በደንብ ነው የምትመቱት ማለት ነው። ያው ነገ እንገናኛለን ጋገራው ላይ። ይኸውላችሁ ሊጡ ሲያድር እንደዚህ ሆኗል። ራሱ ልክ እንትን ይላል። በደንብ እንደዚህ ከስር ጀምሮ እንደዚህ ደባልቁት። ለመሰላችሁ ከላይ ያለው ወፍራም ይሆንና ከስር ያለው ይቀጥናል። ስለዚህ እንደዚህ ስትደባልቁት፣ እንደዚህ ስታደርጉት ከመጋገራችሁ በፊት ማለት ነው፣ ራሱ ያስታውቃል። አያችሁት እንዴት እንደሚሆን? ራሱ እንጀራ መስሏል አይኑ ማለት ነው። ከዛ አሁን እንጋግረዋለን ማለት ነው። አብራችን ይሁኑ። ይኸው እኔ እንግዲህ ምጣዴን ዝም ብዬ በጨርቅ ነው እማስሰው። ሊጡ ይኸውና እንደምታዩት ቅጥነቱን እዩት ማለት ነው። Here we go. Nice. እዩት። I hope ይታያችኋል። እንደዚህ ሲሆን ከድነዋለሁ። ከዛ በጣም አሪፍ። በጨርቅ ብቻ። እንጀራው በዚህ መልኩ ተጋገረ ማለት ነው። ቤተሰቦቼ like፣ share፣ subscribe ማድረግ አትርሱ። ጥያቄ ካላችሁ ጻፉልኝ። ያው እንጀራው እንዳይደርቅ በዚህ መልኩ ብትጋግሩት ይመረጣል ማለት ነው። ወዳችኋለሁ። ደህና ሁኑ።